ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ሆዳቸው ተራራ ሆኖ ሕሊናቸውን የጋረደባቸው የአብይ ገረዶች። የአማራ ሕዝብ በማንነቱ፣ በባህሉ፣ በሃይማኖቱ ዘርፈ ብዙ የጥፋት አዋጅ ከታወጀበት ብዙ አስርት ዓመታት ተቆጥረዋል። ለአብነትም በወለጋ፣ በቤንሻንጉል ጉሙዝ ክልል፣ በሸዋ እንዲሁም የተለያዩ የአገሪቱ ክፍሎች አማራው ብሔሩ ተለይቶ በማንነቱ ብቻ ሀብት ንብረቱ ሲዘረፍ፣ ሲወድም፣ ሲሳደድና ሲታረድም ቆይቷል። ምዕራብ ጎጃም ዞን ሰከላ ወረዳ በማንነታቸው ብቻ ከኦሮሚያና ከቤንሻንጉል ክልል የተፈናቀሉ ከ20 ሺህ በላይ ተጎጂዎች የሚኖሩባት ወረዳ ናት። ከሰሞኑ ሆዳቸው ተራራ ሆኖ ሕሊናቸውን የጋረደባቸው የአብይ ገረዶች የሰከላ ወረዳ ኮሚኒኬሽን የፌስቡክ ገጽ ላይ ባወጣው መረጃ 2565 ኩንታል በቆሎ ከኦሮሚያና ከቤንሻንጉል ክልል ለተፈናቀሉ ለ17,000 ተፈናቃዮች በነፍስ ወከፍ 15 ኪሎ ግራም እርዳታ እንደተሰጠ በሪፖርቱ ተሳልቆብናል። አንድ ግለሰብ በዓመት ምን ያክል እህል ይጠቀማል? መልሱን ለእናንተው እንተዋለን። 15 ኪሎ ግራም ነውን? ሆዳቸው ተራራ ሆኖ ሕሊናቸውን የጋረደባቸው የአብይ ገረዶች ወይ ተፈናቃዮች ካምፕ አላቸውን? አኗኗራቸውስ የትና እንዴት ነው? መጠለያ ያላቸውን? ለማንኛውም ሆዳቸው ተራራ ሆኖ ሕሊናቸውን የጋረደባቸው የአብይ ገረዶች አብዛኛቸውን በእርዳታ ስም የገባውን ከ60% በላይ የሚሆነውን በቆሎ ለሚሊሻና ለብልጽግና ቤተሰብ እንደተከፋፈለ የውስጥ መረጃዎቻችን ለጊዮን ብርጌድ አድርሰውናል። በዚህም ተፈናቃይ የሆኑ ግለሰቦች ቅሬታ ቢያቀርቡም ሰሚ አላገኙም። ሰከላ ወረዳ ላይ 17,000 ተፈናቃይ ካለ በአማራ ክልል ባሉ ወረዳዎች ምን ያክል ተፈናቃይ ሊኖር እንደሚችል መገመትም አይከብድም። ችግሮች በሰላም ይፈቱት ይሉናል። ነገር ግን እነዚህን ተፈናቃዮች ወደ ቦታቸው ለማስመለስ ያልቻሉና ሆዳቸው ተራራ ሆኖ ሕሊናቸውን የጋረደባቸው የአብይ ገረዶች ናቸው። አትግደሉም ብለን በሰላማዊ መንገድ ስለጠየቅን ባህር ዳር ላይ ሆዳቸው ተራራ ሆኖ ሕሊናቸው ስለተጋረደ የአብይ ገረዶች ከ80 በላይ ወጣቶችን በአደባባይ አስጨፈጨፉ። እኛም በማንነታችን በርስታችን አንደራደርም፣ ህልውናችን በክንዳችን በማለት በምሬት ጫካው ቤቴ ብሎ በመደራጀት ወራሪውን ኃይል እንዳመጣጡ እያስተናገድነው እንገኛለን። ድል ለተገፋው ለአማራ ህዝብ፣ ድል ለፋኖ! አዲስ ትውልድ፣ አዲስ ያስተሳሰብ፣ አዲስ ተስፋ። በዛሬው የድል ዜና የአፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ታላቅ ጀብድ ፈጽሟል። ኮር 1 ሀውጃሮ ክፍለ ጦር ዋጃ፣ ህብሮ መንደር፣ ጮቢ በርና ጎቡ ጋሪያ ላይ ትልቅ ጀብዱ ፈጽማለች። በርካታ የነፍስ ወከፍ ትጥቅና የሰው ኃይልም ማርካለች። ሌላው የኮር 2 ዞብል አምባ ክፍለ ጦር ቆቦ፣ አዲስ ሰፈር፣ አራዱም፣ መጀሎ ድረስ ያለውን ቀጠና በመቆጣጠር በርካታ የጠላትን ኃይል በመማረክ ታላቅ ጀብድ ፈጽማለች። የኮር 2 ካላ ኮርማ ክፍለ ጦር ሮቢት ዙሪያውን ከተማውን ጭምር በመቆጣጠር ዙ 23፣ ሞርታር 120፣ ሞርታር 82፣ ድሽቃ እንዲሁም በርካታ የነፍስ ወከፍና የቡድን መሳሪያዎችን ማርካለች። ኮር 1 አሳምነው ክፍለ ጦር ከአላ ውሃ እስከ አሚድ ውሃ ገብዮ የከተማውን በመቆጣጠር የጠላትን በርካታ ትጥቅና የሰው ኃይልም ማርካለች። የኮር 1 ባለሸርጡ ክፍለ ጦር ሀረሪት ከተማን በመቆጣጠር አድማ ብተናና ሚኒሻውን ሙትና ቁስለኛ አድርገው ከተማውንም ተቆጣጥረዋል። የአማራ ፋኖ ብሔራዊ ኃይል የውጊያ አቅሙ ከዕለት ወደ ዕለት እንደጨመረ የተገረፉት ጠላቶቻችን እየተናዘዙ ነው። የአማራ ትግል የግፍ ትግል ነው። ይህ ትግል ዓላማው የአማራን ሕዝብ የደረሰበትን የታወጀበትን የዘር ማጥፋት ፖለቲካ ሙሉ በሙሉ በመቀልበስ የአማራ ሕዝብ በከፍታ ማማ ላይ በማስቀመጥ ነው ይላል የአማራ ሕዝብ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ራያ ቆቦ ሮቢት ከተማን በመቆጣጠር ዙ 23፣ ሞርታር 82 እና 120 እንዲሁም ዲሽቃና በርካታ ክላሽ በመማረክ ታላቅ ድል ተጎናጸፉ። አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ በአምስቱም ኮሮቹ በጀመረው ተጋድሎ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ዛሬ ነሐሴ 3 2017 ዓ.ም ራያ ቆቦ ሮቢት ከተማ ስላሴ ቤተክርስቲያንና በዙሪያው የመሸገው ጠላት ላይ በፈጸሙት ከባድ ማጥቃት ንጋት ዲሽቃ በመማረክ የተጀመረ ሲሆን ተጠናክሮ ቀጥሎ ሁለት ሞርታርና ዙ 23 እንዲሁም በርካታ ቁጥር ያለው ክላሽ በመማረክ ተደምድሟል።
የፋሽስቱ አገዛዝ ብልጽግና ዙፋን ጠባቂ ሰራዊት ከአንድ ዓመት በላይ ራያ ቆቦ ሮቢት ስላሴ ቤተክርስቲያንን ምሽግ በማድረግ ዙ 23 እና ሞርታር አጥምዶበት የኖረ ሲሆን ዛሬ ነሐሴ 3 2017 ዓ.ም ዲሽቃው፣ ሞርታርና ዙ 23ቱ በካላኮርማ ክፍለ ጦር ተማርኳል። የሮቢት ስላሴ ቤተክርስቲያን ምሽግ በመደረጉ ምክንያት ከዓመት በላይ አገልግሎቱ ተቋርጦ መኖሩ ይታወቃል። ካላኮርማ ክፍለ ጦር በተጋድሎ በምርኮ አንድ ዙ 23 ከበርካታ ተተኳሽ ጋር፣ ሁለት ሞርታር 82 እና 120 ከበርካታ ቅንቡላ ጋር፣ አንድ ዲሽቃ፣ 26 ክላሽ፣ የዲሽቃ ተተኳሽ ከ1500 በላይ የብሬና የስናይፐር፣ ከ2500 በላይ የክላሽ ተተኳሽ፣ 3000 የእጅ ቦምብ፣ 36 ከ100 በላይ ወታደራዊ ሻንጣ፣ 35 የወገብና የደረት ትጥቅ እንዲሁም ሌሎች ወታደራዊ ቁሳቁሶችን ማርከዋል። የአማራ ፋኖ ብሔራዊ ኃይል አፍባ ምስራቅ አማራ ቀጠና ሚኒሊክ ዕዝ ምስራቅ አማራ ኮር 1 ሀውጃሮ ክፍለ ጦር ራያ ቆቦ ጮቢ በር እና ዋጃ መግቢያ አካባቢ ታላቅ ድልም ተጎናጽፏል። አፍባሃ ምስራቅ አማራ ቀጠና ሚኒሊክ ዕዝ ምስራቅ አማራ ኮር አንደኛ ሀውጃሮ ክፍለ ጦር ራያ ቆቦ ጮቢ በር ካለው የፋሽስቱ ብልጽግና ሰራዊት ሶስት ምሽግ ሁለቱን በመስበር በርካታውን በመደምሰስና በማቁሰል ታላቅ ድልም ተጎናጽፏል። ሀውጃሮ ክፍለ ጦር ነሐሴ 3 2017 ዓ.ም ሌሊት በጀመሩት ተጋድሎ ጮቢ በር ሁለት ምሽግ በመስበር በርካታ የጠላት ኃይል ሙትና ቁስለኛ በማድረግ እንዲሁም ዋጃ መግቢያ ዋልካ መድረስ መንደር ድረስ በመቆጣጠር ከራያ አላማጣ ተጨማሪ ኃይል እንዳይጨመር በማድረግ ታላቅ ድልም ተጎናጽፈዋል። ጠላት ፍጹም ጓዳዊነትን በዘነጋ ሁኔታ አስክሬንና ቁስለኛውን እየጣለ ሁለት ኮንክሪት የቁም ምሽግ ያስረከበ ሲሆን የቀረውን ዋናውንና የመጨረሻ ምሽጉን ይዞ እየተፍጨረጨረም ይገኛል። የሀውጃሮ ክፍለ ጦርን ክንድ መቋቋም ያቃተው ጠላት የበቀል አፈሙዙን ወደ ንጹሐን በማዞር ራያ ቆቦ ዋልካ መንደር ላይ ሁለት ንጹሐንን በግፍ ረሽኗል። ከዚህ በተጨማሪም ወደ ራያ ቆቦ አማያ ከባድ መሳሪያ በማስወንጨፍ የ4 ዓመት ህፃን ያቆሰለ ሲሆን በሌሎች ሰዎች ላይ ጉዳት አድርሷል። አንድ ግመል፣ አራት ከብቶችንና 19 ፍየሎችንም ገሏል። የአፍብሃ ምስራቅ አማራ ቀጠና ሚኒሊክ ዕዝ ምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር የሰሜን ወሎዋን አረሪት ከተማን በመቆጣጠርም ድል ተጎናጽፏል። ነሐሴ 3 2017 ዓ.ም ከጠዋቱ 1 ሰዓት ተኩል ጀምሮ እስከ ቀኑ 6 ሰዓት ከ25 በቆየ አውደ ውጊያ በሰሜን ወሎ ዞን ሀብሩ ወረዳ 025 ቀበሌ አረሪት ከተማ መሽጎ የነበረውን ሆድ አደር ሚሊሻና ባንዳ አድማ ብተና ስብስብን ሙትና ቁስለኛ በማድረግ ከተማዋን ሙሉ በሙሉ በመቆጣጠር ታላቅ ድልም ተጎናጽፏል። በተያያዘ የስርዓቱን ዕድሜ አራዝማለሁ ብሎ የሚያስበው የብአዴን ምንጣፍ ጎታች አድማ ብተና ብዛት ያለውን ሙትና ቁስለኛ ማንሳት ሳይችል የያዘውን ትጥቅ እያንጠባጠበ ወደ ሀሮ ከተማ እግር አውጪኝ ብሎ ፈርጥቷል። በዚህ አውደ ውጊያ የተገኙ ድሎች 6 የነፍስ ወከፍ መሳሪያ፣ 3 ስታር ሽጉጥ፣ በርካታ ስንቅ፣ በርካታ የደረትና የወገብ ትጥቅ ማርከዋል። ቁጥሩ በዛ ያለ የሚሊሻ ቁስለኛና የአድማ ብተና ስብስብን ቁስለኛ በማድረግ ተችሏል። የጠላት ኃይል የቆየበትን ካምፕ ትቶ ሲፈረጥጥ በርካታ የእጅ ቦምቦችን ከጠላት መማረክም ተችሏል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። አፍባሃ ምስራቅ አማራ ቀጠና ሚኒሊክ ዕዝ ምስራቅ አማራ ኮር 1 የባለሽርጡ ክፍለ ጦር ቃል አቀባይ ፋኖ መሐመድ ሞገስ አስታውቋል። በጅማ ከተማ እስረኛዋን አስገድዶ የደፈረው የወህኒ ቤት ፖሊስ እስራት ተፈረደበት። የጅማ ከተማ አቃቤ ሕግ ህጻናት፣ ሴቶችና ህገወጥ የሰዎች ዝውውር ምርመራ ቢሮ ኃላፊ ሰሚራ ሙሳ እንደተናገሩት ድርጊቱ የተፈጸመው ምክትል ሳጅን ለታ አብዲሳ በተባለ የወህኒ ቤቱ ጥበቃ ነው። ሁኔታውን ሲገልጹም በዕለቱ ተጠቂዋ እስረኛ ሌሊት ላይ ሆዴን አመመኝ በማለት የእስር ቤቱን በር ታንኳኳለች። ከዚያም ይህ የወህኒ ቤቱ ፖሊስ አባል ወደ መጸዳጃ ቤት ልውሰድሽ በማለት ያስወጣታል ብለዋል። ፖሊስም አስገድዶ የደፈራት በኋላ ወደ እስር ቤት ተመልሳ እንድትገባ ማድረጉንም ገልጸዋል። ተጠቂዋ ሁኔታውን ለሌሎች እስረኞች በተናገረችው መሰረት ተከሳሹ በቁጥጥር ስር እንዲውል ተደርጎ ምርመራ መከናወኑንም አስታውቋል። ተገዳ የተደፈረችው ይህች እስረኛ እድሜዋ ከ18 ዓመት በታች ሆኖ መገኘቱንም ጠቅሰዋል። ከምርመራ በኋላ ማስረጃ ተጠናክሮ ጉዳዩ ለፍርድ ቤት ከቀረበ በኋላ ተከሳሹ ድርጊቱን ለመከላከል ባለመቻሉ ጥፋተኛ መባሉን ጨምረው ተናግረዋል። በቀረበበት ሁለት ክስ ማለትም እድሜዋ ለአካል መጠን ካልደረሰ ታዳጊ ጋር ግንኙነት በማድረግ አስገድዶ በመድፈር በሚሉት በተያዝነው ሳምንት 11 ዓመት ከ3 ወራት እስር ሊፈረድበትም ችሏል። እስራኤል የተነሳው ከባድ ተቃውሞ ታጋቾቹን ወደ ቤት ለመምጣት የሚቻለውን ሁሉ አቀፍ ስምምነት ማድረግ ነው ሲሉ የታጋቾች ቤተሰቦች ተናገሩ። የእስራኤል ካቢኔ 10 ሰዓታት የፈጀ የጸጥታ ስብሰባ አድርጋ በጠቅላይ ሚኒስትር ቤንጃሚን ኔታንያሁ የቀረበውን የጋዛ ከተማን ለመቆጣጠር ሀሳብ በአብላጫ እቅድ አጽድቃለች።
የእስራኤል ጠቅላይ ሚኒስትር የጋዛ ከተማን ለመቆጣጠር ማቀዱን ይፋ ማድረጋቸው ደግሞ በእስራኤል በተለይም አሁንም በሐማስ ቁጥጥር ስር ያሉ ታጋቾች ቤተሰቦች አሳሳቢና ቁጣንም ቀስቅሷል። ስብሰባው እየተካሄደ ባለበት ወቅት አንዳንድ ተቃዋሚዎችና የታጋች ቤተሰቦች በጠቅላይ ሚኒስትር ቤንጃሚን ኔታንያሁ ቢሮ ውጭ እጆቻቸው በሰንሰለት አስረው ተቃውሞም አሰምተዋል። ውሳኔውን ተከትሎ አርብ ታትሞ የወጣው የቡድኑ የጋራ መግለጫ መንግስትን ወደ ከባድ ጥፋት ይመራናል ሲልም ከሰዋል። በመግለጫው 50 ታጋቾችን አሁንም በሐማስ እጅ እንደሚገኙና 20 ያህሉ አሁንም በሕይወት እንዳሉ ጠቅሶ ይህ አዲስ ውሳኔ የታገቱትን ሕይወት አደጋ ላይ መጣል እንደሆነም አሳስቧል። ቡድኑ በመግለጫው ከድርድር ይልቅ ወታደራዊ ሽኩቻን በመምረጥ የምንወዳቸውን ወገኖቻችንን እንዴት ለሐማስ እንተዋለንም ብለዋል። አሁን ወደ ቤት አምጧቸው፣ ይህ ውሳኔ ታጋቾችን መተው ማለት ነውም ብሏል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ፕሬዝዳንት ትራምፕ በመጪው አርብ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ለሚያካሂዱት ያቀዱትን ንግግር የዩክሬኑን ሉዓላዊ ግዛት የሚቆርስ ነው ሲሉ ተቃውሟቸውን አሰሙ። ሁለቱም ፕሬዝዳንቶች የዩክሬንን ግዛት በሩሲያ ስር እንዲቆይ የሚል ስምምነት ካደረጉ ተግባራዊ ሊሆን የማይችል ነውም ብለዋል። ፕሬዝዳንቱ በተንቀሳቃሽ ምስል ተቀርጾ ባሰራጩት መልእክታቸው ዩክሬን መሬቷን ለወራሪዎች አሳልፋ አትሰጥም ሲሉም ተደምጠዋል። ለግዛታዊ አንድነታችን የሚሆን ምላሽ በህገ መንግስታችን አለ ያሉት ዘለንስኪ ከዚህ የሚያፈነግጥ የለም ሲሉም አክለዋል። በዩክሬን ሰላምን ለማምጣት በሚደረጉ ውይይቶች ለመካፈል ዝግጁ ነን ያሉት ፕሬዝዳንት ዘለንስኪ ዩክሬንን ያገለለ ንግግር ጸረ ሰላም ነው ሲሉም ተቃውመዋል። የፑቲንና የትራምፕን ንግግር በሩሲያ የተያያዙ የዩክሬን ግዛቶችን በሩሲያ ስር እንዲቆዩ የሚያደርግ መሆኑን የገለጹት ዘለንስኪ ይህ ደግሞ ተግባራዊ ሊሆን የማይችል ነውም ብለውታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የአሜሪካው ፕሬዝዳንት ዶናልድ ትራምፕ የፊታችን አርብ በአላስካ ለመገናኘት ቀጠሮ መያዛቸውን ሌላው ዜና አገልግሎታችን ዘግቦናል። ቡሬ ዳሞት ብርጌድ የስራ አስፈጻሚዎችን ሰብስቦ ውይይት አደረገ። በቀን 2/12/2017 ዓ.ም ቡሬ ዳሞት ብርጌድ ህዝብ ግንኙነት መምሪያ የአፋጎ አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ የስራ አስፈጻሚዎችን ሰብስቦ የብርጌዱን አጠቃላይ ቁመና እንዲሁም ለቀጣይ መሰራት ያለባቸውን ስራዎች ጨምሮ ማወያይቷል። በመቀጠልም በቀን 03/2017 ዓ.ም ሙሉ ማኔጅመንቱን በመገምገምና በመወያየት ለቀጣይ አቅጣጫና የስራ ስምሪት በመስጠት ብርጌዱ በተሻለ ሁኔታ እንዲንቀሳቀስ ማድረግም ተችሏል። የአይበገሬው ቡሬ ዳሞት ብርጌድ አመራሮችም በቁርጠኝነት አረመኔውን ስርዓት በልኩ ለማስገባት ጠንክረው እየሰሩ እንዳለና ለቀጣይም በተሻለ መልኩ እንደሚሰሩ በነበረው ውይይት አክለውም ገልጸዋል። ላንጨርስ አንጀመርነውም። ድል ለአማራ ህዝብ። የአፋጎ ራስ ቢትወደድ መንገሻ አቲካም አምስተኛ ክፍለ ጦር 10ኛ አዛዥ ኢንጂነር ዘመኑ አማረ ህዝብ ግንኙነት መምሪያ ኃላፊ። ውድ ቤተሰቦቻችን ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።